ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ምስጋና ላንተ እንደማያቋርጥ ጅረት ይፍሰስ። ቸሩ መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ ስምህ ይክበር ይመስገን። ድንግል እናቴ እምዬ በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት፣ የከበራችሁ የተወደዳችሁ የልዑልም የክብሩ የፈቃዱ የትእዛዙ አገልጋዮች ስማችሁ ይክበር ይመስገን። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ አባቶቻችን፣ እናቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ ወገኖቼ፣ የእግዚአብሔር ቤተሰቦች፣ የድንግልም ተወዳጆች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እግዚአብሔር ይመስገን ጊዜና ዘመንን አቀዳጅቶ እዚህ አድርሶናል። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ባለፈው ትምህርታችን የሉቃስ ወንጌልን ትምህርት ሀብለን ጀምረናል። ዛሬም እነሆ ሁለተኛውን ትምህርት እንቀጥላለን ማለት ነው። ቅድሚያ ጊዜው፣ ወቅቱ፣ የደረስንበትን ሰዓት ምን ይመስላል የሚለውን ስናይ በእኛ ቤተሰቦች ቀድሞም የተነገረው በእግዚአብሔር ይሁንታ ያገኘ ነገር ሁሉ እየተፈጸመ እየተከናወነ ወረፋውንም እየጠበቀ ሁሉም ነገር ፍንትው እያለ የማይከልሉት የማይሸፍኑት እውነት እየሆነ መጣ። የፍርዱ ሂደት ከጊዜ ወደ ጊዜ እየበረታ በመሄድ ላይ ነው። ታስታውሱ እንደሆነ የኢትዮጵያ የዓለም ብርሃናዊ መንግስት ደብዳቤ ቁጥር 1 እስካሁን የወጣው እሱ ብቻ ነው። ተጽፎ ለሁሉም መንግስታት ምን እንደሚገጥማቸው ሁሉ ተገልጾበታል። በዚህ የኢትዮጵያ የዓለም ብርሃናዊ መንግስት ደብዳቤ ስለ ኢትዮጵያ ገዢዎች፣ በወቅቱ ስለነበሩ የፖለቲካ ቲያትሩ ተሳታፊዎች ሁሉ በስም እየተጠቀሱ ፍርዳቸው ሁሉ ተላልፏል። ፍርዱ የገጠማቸው ሄደዋል። ሰዓቱ ነውና በሰዓታቸው ሄደዋል። ወደ ኋላ የዘገዩትም እነሆ ፍርዳቸውን እየተጠባበቁ ይገኛሉ። እንደምታዩዋቸው ከጥፋት ወደ ጥፋት፣ ከክፋት ወደ ክፋት፣ ከጭካኔ ወደ ጭካኔ፣ ከደም ማፍሰስ ወደ ደም ማፍሰስ፣ ከማፋጀት ወደ ማፋጀት ወደ ላቀው ደረጃ እየገሰገሱ ሄዱ እንጂ አንዳችም ጊዜ ወደ እግዚአብሔር በንስሐ አልተመለሱ። የሚነዳቸው የጨለማው ኃይል በእጁ ጠፍሮ ይዟቸው ፈቃዱን እንዲፈጽሙ የሚያደርጋቸው ዕቃዎቹ ስለሆኑ እነሆ በፍርዳቸው ላይ ተጨማሪ ፍርድን፣ አሁንም በሚያከናውኑት ላይ ሌላ ተጨማሪ እሳትን፣ ሌላ ተጨማሪ ቅጣትን እያጠራቀሙ በብርቱ ስቃይና ሰቆቃ እግዚአብሔር ብቻ በሚያውቀው ቅጣት ሊቀጡ እየተንደረደሩ ነው ያሉት። እንግዲህ ምርጫቸው ነው ወገኖቼ። ሁሉም በምርጫው ነው የሚሄደው። ከዚህ በፊት በትምህርታችን እንደተረዳችሁት ወይ ወደ እሳቱ እጅን መስደድ ነው፣ ወይ ወደ ውሃው መስደድ ነው፣ ወይ በብርሃን መሄድ ነው፣ ወይ በጨለማ መሄድ ነው። ከሁለት አንዱን መርጦ መሄድ ነው። እግዚአብሔር ደግሞ በዛ በሄደበት ጎዳና ላይ በዛው በሰራው ስራ ልክ ሁሉንም ዋጋ እንዲከፈል ያደርጋል። ይህ የኛ የህሊና ውሳኔ ስለሆነ ገዢዎችም ሆኑ ሰራዊቶቻቸውም ሆኑ ድርጊታቸውም ሆነ የዚህ ሐሳብ ተጋሪዎች ሁሉ ማናቸውም ከዚህ ፍርድ አያመልጡም፣ ምርጫቸው ስለሆነ። እኛ ደግሞ ንገሩ፣ ግለጹ የተባልነውን ዓለምንም ጨማሪና ቀናሽ ሁሉንም ፍርዳቸውን አሳውቀናል፣ ገልጸናል። ያ ነው አሁን እየተከተላቸው እየሄደ ያለው። ሰዓቷና ደቂቃዋ ሰከንዷ እኮ አታልፍም። እግዚአብሔር በቃ ሲል በቃ ነው። ስለዚህ አሁንም ሰዓታቸው ሞልቶ ያበቃ ጫፍ ላይ የደረሱ ስለሆነ ይህንንም እንግዳ ነገር እንዳይሆንባችሁ የሚከናወኑ ነገሮች ሁሉ ኧረ ለካ እንደዚህ ነው እንዴ፣ ለካ እንደዚህ ይሆናል እንዴ እያላችሁ በመደነቅ አንዳንድ ጊዜ ይህንን ለምትሰሙ ሰዎች ከእምነት ውጪ ስለሆናችሁ እንጂ በእምነት ውስጥ ሆናችሁ ቢሆን ኖሮ ይሄኔ አሻግራችሁ ታዩት ነበር። ምን ይደረግ አለመታደል ሆነና ነው። የፍርዱ ሂደት ከጊዜ ወደ ጊዜ እየበረታ በመሄድ ላይ ነው። የፍርድ ጊዜ ነው ብለናል። ያልሰማ፣ ያላዳመጠ፣ የናቀ፣ ያቃለለ፣ የተቸ፣ የነቀፈ ሁሉ ወደ እሳቱ የሚገባበት በዚያም የሚበላበት የሚከናወንበትና የሚያበቃበት ሰዓት ካጠገቡ እጫፉ ላይ እየደረሰ ነው። ምልክቶቹም በተደጋጋሚ እየታዩና የፍርዱም አይቀሬነት ጎልቶ እየመጣ ነው። ምሽጌ፣ ሮጬ ማምለጫዬ የሚባሉት አውሮፓ፣ አሜሪካ፣ ኤሽያ እነዛ በለጸግን የሚሉት ሀያል ነን የሚሉት እኛን በኢንሳይክሎፒዲያ በሚባል መጽሐፋቸው ችጋር ምንድነው፣ ረሃብ ምንድነው ብለው የእኛን ሀገር ነው እንደ ምሳሌ የሚጠቅሱት። እኛን ሀገራችንን ኢትዮጵያን እኛንም ችጋራሞች፣ ረሃብተኞች ብለው ነው በዛ በጽሁፋቸው ላይ አስፍረው ለሌላው ለማስረዳት ኢትዮጵያን ምሳሌ አድርጎ የሚሉት። እንዲህ የሚሉት ዛሬ ለዘመናት ሲያነሱን እንዳልነበረ ከ500 ዓመት ወዲህ ያልታየ ድርቅ፣ ረሃብና ሙቀት፣ ሰደድ እሳት፣ ጎርፍ፣ እነዚህ ሁሉ እየተፈራረቁባቸው በአንድ ጊዜ ብዙ አገሮችን እያካለለ አውሮፓን ምሳሌ ማድረግ ትችላላችሁ፣ እየተከሰተ ነው። እንግዲህ የማይክዱት ክስተት ነው። ይሄ እንግዲህ የማይክዱት ነገር ነው። የዛሬ 17 ዓመት ጀምሮ ሲነገር የነበረው ሁሉ፣ ሲያፌዙበት ሲያላግጡበት የነበረው ሁሉ እውነት እየሆነ ይኸው እያዩት ነው። ገና ነው፣ ገና ጅምሩ ነው። ጥበብ፣ ዕውቀት፣ ሀብት፣ ወርቅ፣ ዕንቁ፣ ስልጣኔ፣ ኢንዱስትሪ፣ ጀቱ፣ ታንኩ፣ ኒኩለሩ፣ እነዚህ ሁሉ ከምንም ከምንም አያድኑ፣ በምንም መንገድ አያድኑ። ትላንት በአንድ በሽታ፣ በአንድ ይሄ ኮቪድ በሚባል የታመሰውና ግራ የገባው ዓለም፣ ኢኮኖሚም በዚሁ ምክንያት ደቆ ባዶ የሆነበት ዓለም ትርምስምሳቸውን ያወጣቸው አንድ በሽታ፣ የአንድ በሽታ ገጽታ ነበር። አሁን ደግሞ ከበፊቱም የከፋ፣ እጅግ የከፋ የበሽታዎች አይነት፣ የተፈጥሮ አደጋዎች እጅግ በዝተው ከ7 እጥፍ በላይም እየጨመሩ እንደሚመጡ ዛሬም ለሁሉም ሰሚና ጠፊ ሁሉ ትውልድ ግልጽ ሊሆንለት ይገባል። እግዚአብሔር ያለውን ሳይፈጽም የሚቆም ነገር የለም። የተናገረው ሳይፈጸም ሳይከናወን የሚቀር ነገር የለም። ወረፋውን ነው የሚጠብቀው ወገኖች፣ ምንም የሚቀር ነገር የለም። ዛሬ ልክ የሚዘልቁ የሚመስሉ፣ ለነገር ሁሉ መፍትሄ ሰጪ የሚመስሉ፣ ጉልበተኛ የሚመስሉ፣ አዛዥ ናዛዥ የሚመስሉ ገዢዎች፣ የእምነት አለቆች፣ በሁሉም ዘርፍ ያሉ ሁሉም እነዚህንም ተከትለው ጠዋት ማታ የእነሱን ዲስኩር ቀለባቸው ያደረገው ትውልድ ሁሉ፣ የእግዚአብሔርን ተግሳጽና ምክር የናቀ ትውልድ ሁሉ፣ እግዚአብሔር በኢትዮጵያ ዓለም ብርሃን ቤተሰቦች በኩል እጁን ዘርግቶ ኑ እነሆ ፍርዴ ይሄ ነው፣ እኔ ስለምናገረው ስሙ እንጂ ስለምልካቸው እጅግ አናሳ ስለሆኑ ስለ ደካማ ሕዝቦች እየናቃችሁ ቃሌን አታቃሉ ብሎ ብዙ ጊዜ ምክር ሰጥቷል። እነዚህ የዚህ ዘመን ትውልዶች ነገርን የሚመዝኑት በእውቀት፣ በጥበብ፣ በሀብት፣ በገዢነት በዚህ ነው። በቃ ከገዢዎች አንዱ ቢሆን ዓለም እስኪናወጥ ድረስ ፖለቲከኛ ሁሉ እየተቀባበለ፣ የዜና ማሰራጫ ሁሉ እየተቀባበለ፣ ሚዲያው ሁሉ በቃ ስለዛ እየተነሳ እየተጣለ ይነገር ነበር። ነገር ግን የተነገረው ነገር የሁሉ የፍርድ ቃል የሚፈሰው ደካማ ከሆኑ በህብረተሰብ ውስጥ ከተናቀ ስፍራ ውስጥ ካሉ፣ ዝቅ ካለ ስፍራ ካሉ ከናቋቸው ህብረተሰብ ውስጥ፣ ከደካማው ህብረተሰብ ውስጥ፣ ከምናምንቴው ስፍራ ላይ ተነስተው የሚናገሩ በመሆናቸው ማንም ሊቀበላቸው አልወደደም። ተንቀዋል፣ ተቃለዋል፣ ተጥለዋል፣ ተፊዞባቸዋል። ዕዳው ለዓለም ነው የበረከተው። የእግዚአብሔርን ቁጣ ቀሰቀሰ እንጂ ይሄ ትውልድ ምንም ያተረፈው ነገር የለም። ወገኖች፣ የእግዚአብሔርም የድንግልም ቤተሰቦች፣ ዓለም በሙሉ ከኛው መንግስት ጨምሮ ማናቸውም የምድር የእምነቱም የስጋውም ወይም እንደ ቋንቋቸው የፖለቲካው መድረክ ቲያትረኞችም አለቃና ምንዝሮች ዋናው የዓለም ጥፋት ሁሉ ዕዳ ከፋዮች ናቸው። ወደ ከፋ አደጋ እየተንደረደረች ያለችው ዓለማችን የማይነካውን እየነካች፣ የማይደፈረውን እየደፈረች በማን አለብኝነት እየተጓዘች መሆኗ ለሁሉም ግልጽ ነው። ትዕቢት መንገዴ ነው ብሎ የያዘውን ሁሉ አዋርዶ አንገላቶና መሳቂያ ማላገጫ አድርጎ የሚጥለው ለመሆኑ በቅርቡ የሁሉንም ትዕቢተኛ ትውልድ ትዕቢትን መንገዴ ነው ብሎ የያዘውን ሁሉ እንደነገርኳችሁ አዋርዶ አንገላቶ መሳቂያ መላገጫ አድርጎ የሚጥለው ለመሆኑ ምንም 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 በማያሻማ ሁኔታ በቅርቡ ሁሉንም የምናየው ይሆናል። በተለይ እንደ ትዕቢት እግዚአብሔርን የሚያስቆጣ አካሄድ የለምና ነው። በሌላ በኩል የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔርም በድንግልም ታምነው ተስፋቸውን አጽንተው በታመነው ፈጣሪያችን ቸሩ መድኃኔዓለም የአብርሃሙ ሥላሴ ለብርሃኑ ዘመን እንደሚደርሱ ይህም የተረጋገጠ እውነት ሆኖ ከፊታቸው ተዘርግቷል። እንዲሁም ወገኖቼ ልንረዳ የሚገባ አንድ ትልቅ ነጥብ ቢኖር እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ዓለምን ፍርዱን የእግዚአብሔርን ቅን ፍርድ መግለጽ፣ ንስሐ እንዲገባ ማንኛውንም ሰው መምከር መብታችን ነው። ይህ በግልጽ ሊታወቅ ይገባል። ቢሆንም እንዲህም ቢሆን እምነታችንን ለሚያፌዙበት ሊያጠፉት እጅግ ከሚደክሙ ዋናው የመሰረታዊ ጠላታችን የዲያብሎስ አገልጋዮች ከሆኑ ተጠዋሪ ከሆኑ ዓላማቸውም አድርገው እኛን የእግዚአብሔርንም ፈቃድ ነጋሪዎችንም ሆንን ራሱ የእግዚአብሔርንም ፈቃድ እናጠፋለን ብለው ለሚለፉ መንግስታት ሰለጠን፣ አወቅን፣ የበላይነን ለሚሉ ለአውሮፓው፣ ለአሜሪካው፣ ለኤሽያው፣ ለሁሉም ታላላቅ ነን ብለው ምድርን እየተጫወቱባትና እያላገጡባት ላሉ መንግስታት፣ የእምነት ተቋማት፣ ድርጅቶች እነዚህ ዘንድ ሄደን ስሙን አዳምጡን ብለን የምንለምንበት ምክንያት አካሄድም የለም፣ ሊኖርም አይገባም። ምክንያቱም እኛ ከምናውቀው በላይ ዛሬ ያሉ መንግስታቶች በሙሉ ሁሉንም ነገር ያውቃሉ። እኛ ከምንረዳው በላይ፣ እኛ ለነሱ ከምንነግራቸው በላይ ዲያብሎስ ስር ሆነው አውቀውት ለጥፋቱ የተሰማሩ ናቸው። ዲያብሎስ የሚነዳቸው ናቸው። ከኛ በላይ ምስጢር የያዙትን ቅርሶቻችንን፣ የአባቶቻችን የተስፋ ቃል ያረፈበትን፣ ብዙ ጥበባት ያረፉበትን ሀብቶቻችንን ሁሉ ዘርፈው ነጥቀው በየአገሮቻቸው ያከማቹ ሰዎች ናቸው። ለጥፋትም እኮ የተሰማሩት ኢትዮጵያንም ለማጥፋት የሚደክሙት ተደራጅተው በሀብት በገንዘብ በእውቀት ሁሉ ደርጅተው ዲያብሎስ አዘጋጅቷቸው ስሏቸው ጦር አድርጓቸው ወጊና አጥፊ አድርጓቸው ያሰለፋቸው ኃይሎች ናቸው። የኛ ምስኪን የዋህ ገና በቅርብ እውነትን የተረዱ የኛ ህብረተሰቦች ወይም የኢትዮጵያ ዓለም ብርሃን ቤተሰቦች ቅኖች የዋሆች ስለሆኑ ሊያስረዱ በየሰለጠኑት አገር ቢሮ በተለያየ ቦታ በተለያየ ምክንያት በራሳቸውም ጉዳይ ምክንያት ይሁን በፖለቲካም ተሳትፏቸውና እምነታቸው ምክንያት ይሁን ይህን ለመግለጽ ሲጥሩ እንሰማለን። ይህ መሆን አይገባውም። እኛ እውነትን መግለጽ ምግባራችን ነው። ሄደን ግን ስሙን ብለን የምንለምን ሰዎች አይደለንም። እንድንለምናቸውም ከእግዚአብሔር ትእዛዝ የለም። እንድንነግራቸው ፍርዳቸውን እንድናሳውቅ ግን ታዘናል። ፍርዳቸውን እንድናሳውቅ ንስሐ ባይገቡ እንደሚጠፉ ከእግዚአብሔር ፍርድ መውጣቷን በእነሱ ላይ ቅጣት የፍርድ ሰዓት መሆኑን መጀመሩንም መግለጽ አረጋግጦ ማስረዳት ይሄ ያስኬዳል። ነገር ግን እባካችሁ እኛን ስሙን፣ ኢትዮጵያ ዓለም ብርሃን ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እባካችሁ ተረዱን እያላችሁ በተለያዩ ስልጣን ላይ የተቀመጡ የነጭ አለቆችን መለመን፣ የነጭ ድርጅቶችን መለማመጥ ይሄ ባህሪያችሁም ሊሆን አይገባም፣ ሐሳባችሁም ሊሆን አይገባም።
ፖለቲካዊ አካሄድ ሌላ ነው። የእምነት ጉዞ ሌላ ነው። የእምነት ጉዞ የብርሃን ጉዞ ነው። እውነትን እውነት ብሎ ማንገስ፣ እውነትን መግለጽ። ፖለቲካ የሚሉት የዚህ ዘመን ደግሞ የጨለማ ጉዞ ነው። ቤትም ገልብጡት፣ ቤትም አንሱት፣ ወዴትም ውሰዱት፣ ወዴትም መልሱት፣ ወዴትም ቀልሱት፣ የዚህ ዘመን ፖለቲካ ሁሉ የዲያብሎስ በቃ የቼዝ ጨዋታ ነው። ይሄ ደግሞ በራሱ በዲያብሎስ የተቀየሰ የተደራጀ የዓለም ላይ የሚደረግ ቲያትር ነው። የፖለቲካ ቲያትር፣ የዲያብሎስ መንግስታት ቲያትር፣ በዲሞክራሲ ስም እያሉ የሚያጭበረብሩበት ቲያትር፣ ህዝብን የሚነዱበት ስልት አካሄድ ነው። እኛ ከዚህ የጨለማው ዓለም ትርምስና ጨዋታቸው ውስጥ የወጣን በብርሃን የምንመላለስ ነን። ብርሃናችሁ በሰው ፊት ሁሉ ይብራ ነው ያለው እግዚአብሔር። ብርሃንን የሚበራው ምንድን ነው? እውነትን በውስጣችን አንግሰን እውነትንም መልሰን ስንመሰክር ብቻ ነው። እውነትን ለነሱ ይሄ ነው እውነቱ። በዚህ እውነት የማትሰማ የማታዳምጥ ከሆንክ አንተ የጨለማ ተጓዥ ነህ። የዚህ ዓለም ዲያብሎስ ያሸነፈህ ነህ። ከእውነት የወጣህ ነህ። በሐሰት የምትታመን የዲያብሎስ ተጠዋሪ ነህ ብለን በግልጽ መንገር ነው። ከዚህ የዘለለ ባካችሁ ስሙን እንዲህ በሉን አባቶቻችን እንዲህ ብለው ሲያስተምሩም አልሰማንም። ስለዚህ ይህንን በውል እንድትገነዘቡ ነው። ሰው መምከር መብታችን ቢሆንም እምነታችንን ለሚያፌዙበት እንዴ ለስውር ማህበራት፣ ስውር ማህበራት እኮ ናቸው እነዚህ ከ700 ዓመት ጀምረው ተደራጅተው እየተጓዙ ያሉ ስውር ማህበራት። እቅዴ ነው ዓላማዬ ነው ብሎ በዲያብሎስ ተቃኝተው እየተጓዙ ያሉ የሚስጥር ማህበራት ነን ብለው ይህንን ዓመት ሁሉ እውነትን ይዛ ጨብጣ የምትጓዘውን ኢትዮጵያን ለማጥፋት የሚደክሙ ኃይሎች እኮ ናቸው። እነሱ ከተማ ላይ ስለኖራችሁ፣ በእነሱ አገር ስለኖራችሁ፣ በውጭ ያላችሁ ወንድም እህቶቻችን በእነሱ ሐሳብና አካሄድ እንዳትወሰዱ ዛሬም ነገም እመክራችኋለሁ። እናንተ እኮ በብርሃኑ ዓለም ነው እየሄዳችሁ ያላችሁት። ብርሃንን ነው ያነገሳችሁት። ብርሃንን ያነገሰ ሰው ከጨለማ ዓለም ተጓዥ ጋር ምንም ድርድር የለውም። ከተቻለ ብርሃን ይሄውና የእውነቱ መንገድ ይሄ ነው፣ ብትመርጥ በዚህ ሂድ፣ ባትመርጥ ደግሞ እዛው እንደ ምርጫህ እንደ ፈቃድህ። እኛ መንገር እንጂ ከመንገር በላይ የዘለለ ምንም ተልኮ የለንም ብላችሁ ማስረገጥ ነው። ለጠየቀ ማስረዳት፣ ፍርዱንም መግለጽ። ደጋግሜ አሁንም የምነግራችሁ ይሄ ነው። ራሱን እንዲያድን በንስሐ እንዲጠቀም መምከር ብቻና ብቻ ነው የኛ ኃላፊነት። ከዚህ የዘለለ እባክህ ስማኝ ብሎ መለመን በፍጹም የኛ ባህሪ አይደለም፣ የተጠራንበትም አይደለም፣ አካሄዳችንም አይደለም። ዲያብሎስ የቀደመው እባብ፣ ዘንዶ፣ ሐሰተኛው ነቢይ፣ የሐሰት አባት እንዴት ብሎ ይለመናል? አይለመንም። የኛው የራሳችን የኛው የብርሃኑ መንገድ ተጓዦች መሰረታዊ ጠላታችን መሆኑን ልናውቅ ይገባል። ዓለምን በሙሉ በእኛ ላይ እኮ ነው ያሰለፈው ወገኖቼ። አንዳንድ የኢትዮጵያ ዓለም ብርሃን ቤተሰቦች በግላቸው ካላቸው የፖለቲካ አካሄድ ጋር አንዳንድ ጊዜ ትንሽ ማስተዋል የጎደላቸው ሊሆኑ ይችላሉ፣ ወይም በቅንነትም ሊሆን ይችላል ስላላወቁት እምነታቸውን መናጆ ያድርገው ከዲያብሎስ መንግስታት ዘንድ እንዲደርስ እንደ ፖለቲካ መነጋገሪያ አድርገው መቅረብ የሞከሩ አሉ። ግን ይሄ አግባብ አይደለም። ይህ ስለማይቻል ከዚህ ድርጊት ተቆጠቡ። እግዚአብሔርን የሚያሳዝን አካሄድ ስለሆነ ወገኖቼ ደጋግማችሁ በመልእክቱ እንደሰማችሁት ሁሉ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች እንለመናለን፣ ያውም ብዙ ዋጋ እየተከፈለ ልብ ብላችሁ አድምጡ። እንለመናለን ብዙ ዋጋ እየከፈሉ ያው እኛ ማንንም አንለምንም። ታምነን የምንሰማራው የምንጓዘው በአብርሃሙ ሥላሴ በድንግልም ነውና የማንንም ድጋፍ የማንንም እርዳታ ከራሳችን ቤተሰቦች ውጭ የማንንም አንለምንምም፣ ስጡንም አንልም፣ ስሙንም አንልም። መስማት የፈለገ ከእግዚአብሔር ቃል ነው እንደሚለው ሁሉ መልእክታቶች ሁሉ እየተናገሩ ነው። ዛሬ ለኢትዮጵያ ዓለም ብርሃን ቤተሰቦች ብቻ እያልን የምንለቀውን ትምህርት እነሱ የሚሰሙት የለም እንዴ? መች ከለካ አልገደብ ነው። እኛ እርግጥ የተቃኘው መልእክታችን ትምህርታችን ሁሉ ለራሳችን ቤተሰብ ነው። ግን ቴሌግራም ውስጥ ገብተው ሲለቀቅ ይሰሙት የለም እንዴ? ማከለከላቸው? ያንዳንዱን ይሰማሉ። እኛ ግን ወደ እነሱ አይደለም አሁን የምንናገረው፣ ምክንያቱም በፍርድ ተይዘዋል። ፍርድ ውስጥ ነው ያሉት። እንደ ፍርዱና እንደ ታዘዘው ትእዛዝ ከዚህ በፊትም በመግለጫችን እንደሰጠነው ሁሉ ወደ እነሱ ብለን የምንሰደው ነገር የለንም። ለራሳችን ለቤተሰቦቻችን ግን የእውነቱን መንገድ መሰረት እንዲያጸኑ ወቅቱስ ምን እንደሚመስል እንዲረዱ ብለን ትምህርታችንን መሰረቱን የማጥበቅን ስራ እንሰራለን። ስለ ወቅቱም መረዳት እንዲጨብጡ እምነታቸውን አጽንተው እንዲጓዙ የተለያዩ መግለጫዎችን እንሰጣለን። ይህ እውነትን ለጨበጡ ለወገኖቻችን ለአካሎቻችን ነው ይህንን የምናደርገው። ይጠቅመናል ያለ ማንኛውም ትውልድ ግን ቢሰማው እኛ አልከለከልነው። ብዙዎችም ሰምተው ተጠቅመዋል። እኛ እንደምንረዳው ራሳቸውን ደብቀውም የሚያዳምጡ አሉ። መልካም ነው፣ ያዳምጡ። እኛ የምንፈልገው ሰው ሰምቶ ንስሐ ገብቶ ራሱን ከጥፋት አድኖ ወደ እግዚአብሔር ጉያ እንዲሰበሰብ ነው። ምኞታችን ይሄ ነው። እግዚአብሔርም እስከዚች ሰዓት ድረስ በትዕግስት በመጠነኛ ቅጣት እየቀጣ እየገሰጸ ይድኑ ዘንድ ለሚገባቸው ሰዎች እድል እየሰጠ ያለው ለዚህ ነው። እኛንም 17 ዓመት ሙሉ ስንጮህ ጩሁ ተናገሩ ብሎ ያን ሁሉ ጊዜ የገፋ ነው ሰው ወደ ንስሐ እንዲመለስ ብሎ ነው። ነገር ግን ከናቀ፣ ካቃለለ፣ ከረገጠ ደግሞ ምንም ማድረግ አይቻልም። እንግዲህ ወገኖቼ ብዙውን ጊዜ በተለይም በምንሰጠው ትምህርት ቅድሚያ ወቅቶችን፣ የዓለምን ውሎና መሰንበት ከተመለከትም በኋላ መጪውንም ሁኔታ እንደ መልእክታቱ አገላለጽ ደግመን አስረግጠን መፈጸሙና መከናወኑ እንደማይቀር ስንገልጽ ቆይተናል። ይሄ ሁልጊዜ ወደ ዋናው ወደ ትምህርት ክፍል ከመሄዳችን በፊት የምናደርገው ነው። በመልእክት 3 ላይ እንደተገለጸው ክፉዎችን የኛ የእረኞች ሥራ ክፉዎችን በፍርድ እንዲያዙ ንስሐ አንገባም አንጸጸትም ብለው በዛው በጨለማ ስራቸው የጸኑትን በፍርድ እንዲያዙ የተያዙበትን ጉዳይም በግልጽ እንዲያውቁ ሁልጊዜም በፍርድ ቃሉ እየተጠበቁ እንዲቆዩና ለመጨረሻውም ቅጣት እንዲበቁ የበደላቸውን ብዛትና ንስሐን ለመቀበል ወይም እንደማይቀበል ድንጋይ ልባቸው ፍርዳቸውን እያሳወቅን እንደምንጓዝ በመልእክቱ ተረጋግጦ ተገልጿል። በዚህም መሰረት ነው ሁሌም የሚከተላቸውን ፍርድ ደግመን ደጋግመን አሁንም ተነጎዲያም እያሳወቅን የመጣ ነው። ይህ ደግሞ ነገ በፍርድ ሲያዙ ሁሉም ሲያዙ ወደ እግዚአብሔር ይጮኻሉ። እናንተ ስለማትመለከቱት ሊሆን ይችላል። አንድ ሰው በአደጋው ሲያዝ፣ በፍርዱ ሲያዝ ወዲያው ሲጮህ ትሰሙታላችሁ። ልብ ብላችሁ ብታስተውሉ በመከራ ሲያዝ፣ በሞት አፋፍ ላይ ሲደርስ አድነኝ ማረኝ አምላኬ ይላል። ከመሸ መሽቶ ከነጋ በኋላ ካበቃ በኋላ ሁሉ ነገር ወደ አፈጻጸም ከሄደ በኋላ ይጮኻል። ወደ አፈጻጸም ከሄደ በኋላ ልብ በሉ፣ ፍርዱ ሲከናወንበት ይግባኝ ማለት፣ ኧረ ማረኝ ብሎ መጠየቅ፣ ቶሎ ብሎ ውሳኔው በላዩ ላይ ሳይተረጎምበት በፊት፣ ፍርዱ ሳይፈጸምበት በፊት፣ ልክ እንደ ሰው ስርዓት እንደምትሰሙት እዚህ አንድ ፍርድ ሲገጥማችሁ ቶሎ ብላችሁ ይግባኝ ትላላችሁ። ይግባኝ ላላችሁት ፍርድ ቤት ቀርባችሁ ይሄ ነው ይሄ ነው ይሄ ነው የተፈረደብኝ ፍርድ የለም፣ ልክ አይደለም፣ እኔ እኮ ይሄ ነው ችግሬ፣ እኔ ይሄ ነው ይሄ ነው ምክንያት ይሄ ነው ትሉና ትላላችሁ። አሁንም የሚጸናባችሁ ከሆነ አሁንም ይግባኝ ትላላችሁ። በመጨረሻ ግን መቆሚያ ያለው አይደለም የይግባኝ ጉዳይ? አዎ አለው። የመጨረሻ ዋናው ጠቅላዩ ፍርድ ቤት ጋር ስትደርሱ፣ ዋናው አለቃ ጋር ስትደርሱ፣ ዋናው ወሳኝ ጋር ስትደርሱ ግን ያው ወይ ምሕረት ይደረግላችኋል ወይ ደግሞ ይጸናባችኋል። በእግዚአብሔርም ፊት ብዙዎቻችን ለድንግል እንነግራለን። ይኸውም በጾም ሰዓት አቤት እንላለን፣ ንስሐ እንገባለን፣ ያጠፋነውን ይቅርታ እንጠይቃለን። እሷ ቀርባ ይሄ ልጄ አጥፍቷል ማረው ብላ ይግባኝ ማለት ነው። ማረኝ እባክህ ማርልኝ፣ ይሄን ልጄ አጥፍቷል በድሏል፣ ማረው ልጄ እባክህ ማረው ብላ ይዛ ትቀርባለች። እግዚአብሔር ቃል ኪዳኑ ነውና የምሕረት እጁ ብዙና ሰፊ ነውና ይምራል። ሚካኤልም ቀርቦ ገብርኤልም ቀርቦ ቅዱሳን አባቶቻችንም ቀርበው እንደተሰጣቸው ቃል ኪዳን መብታቸው ነው። እግዚአብሔር ራሱ አስቀድሞ የሰጣቸው ስልጣናቸው ነው፣ መብታቸው ነው። እኛን እያማለዱ ወደ እውነቱ እንድንጠጋ ያደርጋሉ። አያችሁ፣ ይሄንን ሁሉ እንግዲህ ሲከናወን ኖሯል። ይሄን ሁሉ ንቆ በትዕቢት የቆመ ትውልድ ግን የግዴታ በፍርድ እየተያዘ መጨረሻውን ቅጣት የግድ ያገኛል። የምታዩቸው ናቸው። በኢትዮጵያ ምድር ነው የኢትዮጵያ ዓለም ብርሃን መልእክታት ሁሉ ከኢትዮጵያ ምድር ተነስተው ነው ዓለምን እያጥለቀለቁ ያሉት። ጆሮአቸው ይሰማል፣ ግን አይቀበሉትም። በራሳቸው ሚዲያ ውስጥ በራሳቸው ዋናው የ social መገናኛ መድረክ ሁሉ ላይ እግዚአብሔር ፈቃዱ ስለሆነ እየተሰማ ነው። አልደበቁት። ነጮቹ እኮ አልደበቁትም፣ አልከለከሉም። አሁን በየዩቲዩቡ ላይ፣ በየፌስቡኩ ላይ፣ በቴሌግራሙ ላይ፣ በሁሉም ላይ ሲገለጽ አልደበቁትም። ምክንያቱም ትውልዱ በእነሱ ስራ፣ በሚስጥር ማህበሮቹ ስራ፣ በዲያብሎስ ስራ፣ በቀደመው እባብ ስራ፣ በሐሰተኛው ነቢይ ስራ ሙሉ በሙሉ ተይዞ የጠፋ በእጃቸው ስር ያለ በቁጥጥራቸው ስር ያለ መሆኑን በሚገባ አረጋግጠው ስለሚያውቁ ከኛ እጅ የትም አይሄድም። ይስማ እየሰማ እንደውም እኛው ስር እዚሁ ላይ ሲቀር እኛም ብቻ እያዳመጠ ያንን የሚሰማውን እውነት ደግሞ እየናቀ በሄደ ቁጥር፣ እየተወ በሄደ ቁጥር፣ ጨለማውን እያጸደቀ በሄደ ቁጥር ፍርዱም እየበረታበት ይሄዳል። ከኛም እጅ አይወጣም። እግዚአብሔርም ይፈርድበታል። ከኛው ጋር አብሮ እዛው ሲኦል ይገባል። ከኛው ጋር ተጠቃሎ ለእሳት ፍርድ ይገባል። ይሄ እንደውም ጥሩ ነው፣ ይስማ ብለው ይኸው የምትሰሙት ነው። እንግዲህ እግዚአብሔር ሞኝነት ግን ይጠበባል ከሌላው ከሰው ልጅ እውቀት ይልቅ። ከሰው ልጅ እውቀት ይልቅ የእግዚአብሔር ጥበብ ትጠበባለች። ሞኞች ዲያብሎስም ራሱ የፈለገ ጥበብ የተሞላ ቢሆን ከእግዚአብሔር እውቀትና ጥበብ ከሰጠው ከእግዚአብሔር በላይ ሊሆን አይችልምና እሱም ራሱ በዚህ ጉዳይ የእሱ ጥበብ ሞኝነት ነው በእግዚአብሔር ፊት። ስለዚህ እንግዲህ ወገኖቼ ደጋግሜ ይሄንን ላነሳላችሁ የወደድኩት ወቅቱን እንድትመለከቱት እናንተም ለሚረዳችሁ ወገን አስፈላጊው ምክር እንድትሰጡ፣ ለማይረዷችሁ ደግሞ ጨርቃችሁን አራግፋችሁ ከነዚህ ሰዎች እንድትርቁ። በቃ አሁን የፍርድ ሰዓት አይደል?
መግለጽ መብታችሁ ነው። ደግሜ ነው የምላችሁ፣ መግለጽ እውነቱን መመስከር ማለት ነው። እውነቱ ይሄ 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 ነው፣ የሚመጣው ይሄ ይሄ ነው፣ እየሆነም ያለው ይሄ ይሄ ነው። ከዚህ የዘለለ የሚሆን ነገር የለም። የኢትዮጵያ ዓለም ብርሃን ማለት ደግሞ ይሄ ነው። እኛ መልእክት አድራሾች ነን። ዳኑ፣ ንስሐ ግቡ ነው ያልነው። ስማ ከፈለክ ያው ግልጽ ነው ተቀምጦልሃል። አልሰማ ካልክ ጥፋ። አሁን ወደ እኛ መምጫህ ጊዜ አይደለም። ባለህበት፣ ደግሜ ነው የምላችሁ፣ ባለህበት ነፍስህን አድን። ይሄ መናገር ትችላላችሁ፣ የሚከለክላችሁ የለም። ነፍስህን አድን፣ ንስሐ ግባ። እንካ ይኸውልህ መልእክታቶቹ እንዲህ ናቸው፣ ትምህርቶቹም እንዲህ ናቸው፣ መግለጫዎቹም እነዚህ ናቸው። ፍርዱም ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። በቃ እውነቱ ይሄ ነው። ዓለም ላይ የሚከናወነውም ይሄ ነው። ካዋጣ ስማ፣ እዛው ከፈጣሪ ጋር ተነጋገር፣ ከመድኃኔዓለም ጋር ተነጋገር። እነሆ የጾም ሰዓት ነው፣ ከድንግልም ተነጋገር። ከመረጥከው ጋር ሄደህ ተነጋገር፣ ጠይቅ፣ መልስን ታገኛለህ። አይ ካልክ ደግሞ ወግድ ካጠገቤ። አልሰማም ካልክ ሂድ፣ የምትሰማውን ስማ። ክፍት ነው መንገዱ። ድሮውንም እኔ ስማ ብዬ አልለምንህም አልለምንህም። ፈቃድህ ከሆነ ግን ስማው፣ ፈቃድህ ካልሆነ ደግሞ የምትሰማውን ስማ፣ ወግድ ካጠገቤ። ልወቅ ብሎ የሚጠይቃችሁ ካለ ግን ይሄ ነው እውነቱ። አይ እኔ ይህንን አልቀበልም፣ መብትህ ነው። በምትሻው መሄድ ያንተ መብት ነው። ና ብለን እኛ አስገድደን የምንጠራ አይደለንም። እውነት ይሄ ነው ብለን ለመግለጽ ነው የቆምነው፣ ለእውነት ነው የቆምነው። በቃ ኃላፊነታችን ይሄ ነው። ለጆሮ አድርሰናል። መወሰን ያንተ ሕሊና ጉዳይ ነው፣ እኛን አይመለከትም። ጨርሰናል ተልኳችንን። ከአንደበታችን ቃላችንን አውጥተን ለሰው ካደረስን በኋላ የእኛ ተልኮ እዛ ላይ አብቅቷል። ጨርሰናል። በቃ እንግዲህ ወገኖቼ ለጊዜው በዚህ ወቅት ስላለው ሁኔታ ትንሽ በመጠኑም እንድትረዱ ብዬ ነው ይህንን መግቢያ ላይ ይህንን ያስቀመጥኩላችሁ። ወደ መሰረታዊው ትምህርታችን ወደ ጀመርነው የሉቃስ ወንጌል ከምዕራፍ 2 ተነስተን ደግሞ ትምህርታችንን እንቀጥል። የሉቃስ ወንጌል ምዕራፍ 2 ያቆምንበት ነው። ይሄ ሁለተኛው ክፍል ትምህርታችን ማለት ነው። እንግዲህ ስለ እመቤታችን በዚህ የመጀመሪያው ትምህርታችን ስለ ድንግል እንደ ቃሉ ለመግለጽ ሞክረናል። አሁን ምዕራፍ 2 ላይ ደግሞ ስንሄድ እንዲህ ይለናል። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። እንግዲህ በዛ ዘመን መካከለኛው ምስራቅ ብዙ አገሮች ሁሉ በሮም አገዛዝ ስር የወደቁ ነበሩ፣ በቅኝ አገዛዝ ስር ነበሩ። የሮም ደግሞ ዋናው ገዢ ዋናው አለቃ ቄሳር ነው። ስለዚህ ከሱ ሕዝብ ሁሉ ቁጥሩ ይታወቅ ዘንድ እንዲጻፍ እንዲመዘገብ ትእዛዝ ተላልፏል እና ሁሉም እያንዳንዱም ይጻፍ ዘንድ ወደ ከተማውም ይጎርፍ ነበር። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ከእመቤታችን ጋር ይጻፍ ዘንድ እንደ ማንኛውም ሕዝብ ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጇ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው፣ በእንግዶች ማደሪያ ስፍራ ስላልነበራቸው። እንግዲህ ወገኖች የእግዚአብሔርን ፈቃድ ልብ ብላችሁ እዚህ ላይ አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም የዓለም መድኃኒት ፈጣሪ የሰው ሁሉ አስገኝ ምድርን ሁሉ የፈጠረ ከሥላሴዎች አካል አንዱ የሆነ ለኛ ሲል፣ ለኛ ለሰው ልጆች ሲል፣ ቃሉን ለመፈጸም ሲል መጥቶ ተጸንሶ ተወልዶ የት ነው የወደቀው? የት ነው ያረፈው? በእንግዶች ማረፊያ ማደሪያ ስላጣ፣ ሰው በሚያድርበት፣ ሰው በሚውልበት በመልካም ስፍራ እንግዶች መጥተዋል ተብሎ በሚያድሩበት ስፍራ ቦታ ስላልተገኘለት ቤት አረፈ። በግርግም በከብቶች ማደሪያ ውስጥ፣ በከብቶች ማደሪያ ውስጥ እዛ አስተኛችሁ፣ ሌላ ምርጫ ስላልነበረ። ልብ በሉ እንግዲህ ወገኖቼ፣ እንደ ነገስታቶች፣ እንደ ታላላቅ ነገስታቶች ጦር አስከትቶ፣ ሰይፍ አስይዞ፣ ጎራዴ አስይዞ፣ ፈረሰኛ ሰረገላ አስከትቶ፣ ነጋሪትና አዋጅ እያስመታ አልመጣም ጌታችን መድኃኒታችን ኢየሱስ ክርስቶስ። በሰው ይፈጸም ዘንድ የነበረውን ሁሉ ሥርዓት እየፈጸመ፣ ነገር ግን ድሆች እንኳ እንደ አቅማቸው መጠለያ ውስጥ ያድራሉ። እሱ ግን ከዛም በታች ባነሰ በግርግም ውስጥ ነው የተገኘው ገና ከውልደቱ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እንግዲህ እንደ ዘመኑ ያው ከብት ሲጠበቅ ራቅ ተብሎ ይኬድና ያሰማራሉ። ወደ ቤታቸው ለመመለስ ስለሚከብዳቸው ከብቶቻቸውን ይዘው እዛው አዳር ያደርጋሉ። ወደ ሩቅ አገር እየሄዱ ስለሚያበሉ እና ማደር ከከብቶች ጋር ማደር ይሄ የተለመደ የእረኞች አሰራር ነበር። እነሆም እንግዲህ በዛ ባደሩበት በሌሊት የጌታ መልአክ ወደ እነርሱ ቀረበ። የጌታ መልአክ፣ የጌታ ክብርም በዙሪያቸው አበራ። የጌታ ክብር ነው ያበራው። ታላቅ ፍርሃትም ፈሩ። ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ለሕዝብ ሁሉ የሚሆን ነው ያለው። ልብ በሉ፣ ለአንድ ዘር አላለም። እንግዲህ መልአኩ ሲናገር፣ የተላከው መልአክ ሲናገር ለእነዚህ እረኞች ለሕዝብ ሁሉ፣ በእግዚአብሔር አምሳል ለተፈጠረ ሕዝብ ሁሉ የሚሆን ታላቅ ደስታ ለተረዳው፣ እንግዲህ ላወቀው፣ ሚስጥሩ ለገባው ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም፣ ልብ በሉ፣ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። አያችሁ፣ ተወልዷል፣ መድኃኒታችሁ ተወለደ፣ ደስታን አድርጉ ነው። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ አለ መልአኩ ለእነዚህ እረኞች። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። አያችሁ፣ ያረፈው በግርግም ያረፈው ከድንግል የተወለደው ቸሩ መድኃኔ ዓለም አባታችን የክብሩ አገልጋዮች እየተገረሙ እየተደመሙ ለመናገሩ ለእረኞቹ ምንም አንዱ የከበረ መልአክ ቢቀርብም ቢናገራቸውም ከእሱ ጋር ግን ብዙ የሰማይ ሰራዊት፣ ብዙ የሰማይ ሰራዊት አብረው ነበሩ። ክብሩ ሁሉ እየተገለጸ ለነዚህ ልጆች ለነዚህ እረኞች ይታይ ነበር። እግዚአብሔርንም እያመሰገኑ ተደነቁ። እያዩት ነገር ታላቅ በአእምሯቸውም የሌለ የማይገምቱት ነገር ስለሆነ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔርም በአርያም ይሁን፣ አዎ በሰማይ ለሱም ምስጋና ይሁን፣ ሰላምም በምድር ለሰላም ለሰው ልጅ መዳን ነውና የመጣው ለሰውም በጎ ፈቃድ ይሁን እያሉ ተናገሩ። መላእክትም ከእነርሱ ተለይተው ወደ ሰማይ ወጡ። እነሆ በወጡ ጊዜ እረኞች እርስ በራሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥኖም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። ለማን ገለጡ? ለዮሴፍ፣ ለእናታችን ለድንግል፣ ሕፃኑ እነዚህ ሦስቱ ናቸውና በግርግም ያሉት ለዮሴፍና ለድንግል ይህንን ነገር ገለጡ። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ልብ በሉ እንግዲህ አያችሁ፣ እዚህ ጋ ነው ትልቁ ነጥብም ያለው እዚህ ጋ ነው። ደግሞ እነዚህ እረኞች እዛው ሲነጋገሩ ሲጫወቱ፣ ዮሴፍም ሲያዳምጥ፣ እነሱም እርስ በርስ ሲነጋገሩ፣ እመቤታችን ግን ሁሉንም ሚስጥር ጠንቅቃ ስለምታውቅ ጠንቅቃ ታውቃለች ሁሉንም። እግዚአብሔር እንግዲህ ገና ለዚህ ሲያስባት ጀምሮ ሚስጥርንም እየመገበ ለነፍሷ ለሕሊኗ ሁሉንም ሚስጥር እያስጨበጣት ስለመጣ ልቧ ውስጥ ታኖሯለች ሁሉን ነገር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። ሊገርዙት 8ም ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል። ይሄ በእስራኤላውያን ሕግ የተጻፈ የሚያከናውኑት የአባቶቻቸው ሕግ ነው። ገባችሁ? እንግዲህ የእናቱን ማኅፀን የሚከፍት መጀመሪያ በኩር ማለት ነው፣ ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ 2 ዋሊያ ወይም 2 የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እንደ ደንባቸው እንደ እስራኤላውያን ሕግ በዛ ያንን ሥርዓት ሊፈጽሙ ሄዱ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። አዎ፣ ይህ የእግዚአብሔር ሰው ስምዖን ታላቅ ሰው ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። ይህ እንግዲህ ቀድሞ ተስፋ የተገባለት ሰው ነው። በመልካምነቱ በበጎነቱና በጥሩነቱ በእግዚአብሔር ሕግ ያለ ነቀፋና ያለ መሳት በትክክል ሊጓዝ የነበረ ሰው ስለነበረ ጻድቅም ነበረ፣ ትጉህም ነበረ። ይኸውላችሁ እንግዲህ ይህ ሰው ጻድቅም ነው፣ ትጉህም ነበረ። ትጉህ፣ የተጋ፣ የማይደክም፣ በእምነቱ የማይሸነፍ፣ የጠነከረ፣ በመከራ በችግር ሁሉ የማይዝል የተጋ ሰው ነበረ። ዛሬ የትጉሃን መማክርት የምንላችሁ የኛ የቤተሰቦች ሁሉ ይህን ልብ ልትሉ ይገባል። በእግዚአብሔር ፊት ስንሆን፣ በእግዚአብሔር ሥራ ላይ ስንበረታ ትጉሃን የምንባለው ለዚህ ነው። መንፈስ ቅዱስም በእርሱ ላይ ነበር። አዎ፣ በጎ የሚሰራ፣ መልካም የሚያደርግ፣ እግዚአብሔርን የሚወድ፣ እንደ ፈቃዱ እንደ ትእዛዙ የሚጓዝ ሰው ስለነበረ ነው ይሄ ማዕረግ ይሄ እድል የገጠመው። በእንደዚህ አይነት ደግሞ መልካም ሰው ላይ መንፈስ ቅዱስ ያድራል። በጌታም የተቀባውን፣ ልብ በሉ፣ በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። ይሄ እንግዲህ እግዚአብሔር የነገረውን አምኖ የሚቀበል ማለት ይሄ ነው። አምኖ የሚረዳ ማለት ይሄ ነው። የተነገረውን የሚሰማ ሰው ማለት ይሄ ነው። በመንፈስም ወደ መቅደስ መጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ ሚስጥሩን ስላወቀ ማለት ነው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። አያችሁ፣ ይጠብቅ የነበረው ተስፋ ያደርግ የነበረው በእምነት ጸንቶ ቆሞ ሊያይ ይመኝ የነበረው እውነት ተፈጸመ። ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። ይህ እንግዲህ ምኞቱ ነበር። ይሄ ጻድቅ ሰው ምኞቱ ነበር፣ የማዳንህን ኃይል የማዳንህን ድርጊት ይህን የሚፈጽመውን ወልድን ቸሩ መድኃኔዓለምን ዓይኔ እንድታየው እያለ ይመኝ የነበረ ስለነበረ ይሄም እንደሚፈጸም ደግሞ በእምነት አሻግሮ አምኖ ተቀብሎ ይጠብቅ ስለነበረ በተስፋ፣ ልብ በሉ፣ በተስፋ መጠበቅ መጀመሪያ ማመን ነው። ከዛስ ተስፋ አድርጎ መቆም ነው። አለመታከት በትዕግስት መቆም ነው። በተስፋ አፈረ ይሄ ሰው? አላፈረም። ይሄ የእግዚአብሔር ሰው አየ፣ እግዚአብሔር ያዘጋጀው ማዳኑን አየ። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤልም ክብር ነው አለ። አያችሁ፣ ሁሉን የሚገልጥ ብርሃን፣ ለአሕዛብ ሁሉ የሚገልጥ ብርሃን ለሕዝብም ለእስራኤልም ክብር ነው። አልሆነም? ይሄ ወገኖች ሆኗል። ዛሬም እናንተ ጸንታችሁ ቁሙ ብለን ስንመክር ለዚህ ነው። እንደዚህ እንዳልታከተው የእምነት ሰው ስምዖን ጻድቅና ትጉህ እግዚአብሔር መንፈስ ቅዱስ የሚመራው ሕይወት ያላችሁ እንድትሆኑ ይህ ምክር ሊያግዛችሁ ይገባል። ይህ ቃል ሊመክራችሁ ይገባል። ይህ ቃል ሊያጽናናችሁ ይገባል። ጸንቶ መቆም፣ በተስፋ መጽናት፣ ቀድሞም በቃሉ ማመን፣ ከቃሉም ደግሞ ተስፋን ማድረግ፣ በተስፋም መጽናት በስተመጨረሻም በዓይን ለማየት ያስችላል። ያልተከሰተውን ያልተፈጸመውን ነገር በእምነት አሻግሮ አየ፣ ተስፋም አደረገ። ያ ነገር ግን እግዚአብሔር ፈጸመው፣ በዓይኑም አየ። እግዚአብሔር ለሕዝብ ያዘጋጀውን የማዳንን ስራውን በዓይኑ አየ። አየሁ፣ በቃ ምኞቴ ይሄ ነበር። አሁን እኔን አሰናብተኝ፣ በቃ አንተ ቃልህን ፈጽመሃል፣ እኔ እንዳያደርግሃል። ይህን ሁሉ ዕድሜን እስከማረጅ እስከምደክም ድረስ ሁሉ በእምነት ጸንቼ ይህን እንድጠብቅ ፈቃድህ ሆኖ ይኸው አኑረኸኛል። ይኸው እዚህ ዕድሜ ላይ አድርሰኸኛል። ተስፋዬን አልጣልከውም። በተስፋዬ ጸንቼ ስጠብቅህ ነበርና ይኸው ዓይኔን አሳይተኸዋል። ዓይኔም አየችህ። አመሰግንሃለሁ። በቃ አሰናብተኝ፣ ባሪያህን አሰናብተኝ፣ በቂ ነው። ምኞቴን ሁሉ ፈጽመህልኛል አለ ይሄ ታላቅ ሰው። ከዚህ ነው እንድትማሩ የምንፈልገው። ዛሬ በተስፋ ጸንታችሁ የምትጠብቁ እንደሱ አሰናብተኝ ሳይሆን እኖርበት ዘንድ ተሻግሬ አየው ዘንድ ለትንሣኤው ታበቃኛለህ ቸሩ መድኃኔዓለም አባቴ የአብርሃሙ ሥላሴ እናቴ ድንግል ለዚህ ታበቂኛለሽ። ይኸው ጠብቃለሁ፣ ምክርሽን ቃልሽን እሰማለሁ። እግዚአብሔር ያዘጋጀውን የመጽናኛ ዘመን፣ የትንሣኤውን ዘመን፣ የብርሃን ዘመን ለሚወዳቸው ሕዝቦቹ ምድርን ሊያወርስ የመጽናኛ ጊዜ ሊሰጥ ያዘጋጀውን ዘመን፣ የሚከብርበትን ዘመን፣ አንቺም የምትከብሪበትን ዘመን፣ ዓለም ሁሉ በቃልሽ የሚገዛበትን ዘመን፣ ዓለም ሁሉ እግዚአብሔር በሕጉ በፈቃዱ እየተገዛ እሱም የሚከብርበት ዘመን ይሄንን እንናፍቃለን ብላችሁ ጸንታችሁ ለቆማችሁ ሁሉ ይሄ እውነት ለእናንተ ማጽናኛ ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። እያችሁ አዳዲስ ነገር ነው የሚሰሙት። እርግጥ እነሱም የተረዱት ብዙ ምስጢር አላቸው። ዮሴፍ የእግዚአብሔር ሰው የተባረከ እጅግ ጻድቅ ሰው ነው። ልብ በሉ። ዕድሜውም የገፋ ትልቅ ሰው ነው። የእግዚአብሔርን አደራ የተቀበለ ሰው ነው። ራሱን መስዋዕት ያደረገ ሰው ነው። እናቱን የከበረችውን እናቱን የወልድን እናት የቸሩ መድኃኔዓለምን እናት ባደራ ይጠብቅ ዘንድ ለትልቅ ኃላፊነት እግዚአብሔር የመደበው አገልጋዩ እንዲሆን የመረጠው ያከበረው ዕቃው ነው። እና ሁልጊዜ ዮሴፍ ከእግዚአብሔር ጋር ግንኙነት አለው። ያው በቃሉ ትሰማላችሁ። ምስጢርን ይረዳ እንደነበር፣ ሲጓዝ ሁሉ እግዚአብሔር በሕልም በራእይ እየተገለጠ ዮሴፍን ይመራው እንደነበር ቃሉ ይነግረናል። እና ዮሴፍ ከፈጣሪው ጋር የሰመረ ግንኙነት ነበር። ስለዚህ ምስጢራት ሁሉ ይናገሩት ነበር። እንዲህም ሆኖ ደግሞ እንደገና ከሱም ከሚያውቀው በላይ ደግሞ በሌላው ቅዱስ ሰው አንደበት ስለ እግዚአብሔር ስለ ቸሩ መድኃኔዓለም ሲመሰከር ሲሰማ በጣም ይደነቅ ነበር። ድንግልም ከምታውቀው ምስጢር በላይ ደግሞ ምን እንደሚጠብቅ ሰው የዚህ ሰው ጽናት ሁሉ እያስገረማቸው የእምነቱ ሁኔታ እያስደነቃቸው ተገርመው ነበር። እግዚአብሔርንም እያመሰገኑ ነበር። ስምዖንም አያችሁ ባረካቸው። እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ፣ አያችሁ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው። አያችሁ እንግዲህ ይሄ ነው ነጥቡ ደግሞ እዚህ ጋር ለመውደቃቸውና ለመነሳታቸው፣ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል። ይሄ ነው የዘላለም ሕይወት ባለቤት፣ የሰው ልጅ መዳን ተስፋ፣ እውነት፣ ሕይወት፣ መንገድ፣ ትንሣኤ ሆኖ በእግዚአብሔር በሥላሴ ፈቃድ ከሦስቱ አንዱ አካል የሆነው ወልድ ቸሩ መድኃኔዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ ተሾሟል። ይሄን እወቁ። ምልክቱንም ለምትሹ ለመውደቃችሁ ደግሞ ምክንያት ለሚሆንባችሁ ለመዳንም ደግሞ ምክንያት ለሚሆናችሁ ለእናንተ ሁሉ ስሙት ነው ያለው። እና በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። አዎ ሆነ ሆነ ሆነ። ምድራ ሰማይን የዘረጋ አምላክ፣ በእሳት የሚፈርድ አምላክ፣ ኃያል አምላክ በነፍሷ ውስጥ ሁሉ ነው ያለፈው። ከነፍሷም ከስጋዋም ሁሉ ነው ነስቶ ቸሩ መድኃኔዓለም ይህን ድንቅ የረቀቀ ስራውን የሰራው። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና፣ አያችሁ፣ ከዚህ በሕግ ካገባችው ባሏ ጋር 7 ዓመት ኖረች። ከዛ በኋላ ግን የቀረውን ዕድሜዋን ሙሉ መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። አያችሁ፣ ከእግዚአብሔር እግር ስር አትለይም ነበር። አርጅታም ደክማም። ብዙ ጊዜ እኛ አገር አሁን በክርስትና እምነታችን ያው ስንጓዝ የምናየው ነገር አለ። ደከም ሲሉ ብዙዎች ከቤተ ክርስቲያን ይታቀቡና ይቀራሉ። ይህ ግን ስህተት ነው። ምክንያቱም ያኔ ነው በእግዚአብሔር እጅ በአብዛኛውን ጊዜ ማሳለፍ። ከዓለም ምን ሊቀርባቸው ነው? ዕድሜያቸው ከሄደ በኋላ እንዲያውም መትጋት የሚገባቸው በዛ ሰዓት ነው። ለሰውም የሚተርፉበት ሰዓት ነው። አሁን አንዳንድ እናቶች አንዳንድ አባቶችን አያለሁኝ። ጥሩ ነው፣ ደስ የሚል ነው። ያው ዘመኑ ባያግዛቸውም እንደ ፍርዱ ቃል ምክር አንዳንድ ብዙዎቹ ባይሰሙም ልማድ አድርገው ዝም ብሎ ቢመላለሱም እንደ ትክክሉ ተረድተው እንደ እውነቱ ተረድተው ግን እውነትን እዛው መቅደስ ውስጥም ቢሆን ሕዝቡ ውስጥም ቢሆን ለእውነቱ ዘብ ቆመው ከክፉ ራሳቸውን እየጠበቁ ከክፉ ሰራተኞችም ራሳቸውን እየጠበቁ ከክፉ አገልጋዮችም ራሳቸውን እየጠበቁ በጾምና በጸሎት እየተጉ የእግዚአብሔርን ቃል ታቦተ ሕጉንም ቢያገለግሉት ምንኛ ባማረ። ነገር ግን እግዚአብሔር የማይሰራበት ሰዓት ስለሆነ ዛሬ ይህ ዕድል በጣም መክኖ ከስሞ ይታያል። እንደ ቃሉ ግን የተመረጠ ስፍራ ነበር። ዛሬ ቤተ ክርስቲያናችንን ታድሶ መናፍቁ፣ ካቶሊኩ፣ ፖለቲከኛው ሁሉም አርክሰው ባያፈርሷት፣ ባያጎሳቁሏት፣ ምዕመኑንም ባይበትኑት፣ ሕይወትንም ከውስጥ ባያጠፉ፣ እውነት ነግሳ ቢሆን ለአባቶች በተለይ ለእናት ለአባቶች ለደከሙት ምንኛ መገልገያ ማገልገያም በሆናቸው ነበር። ያ ወቅት እንዲመጣ ያ ተመልሶ ደግሞ በእግዚአብሔር ኃይል እንደገና ሕይወት እንዲኖረው ባለንበት እውነት ላይ ጸንተን በእውነተኛይቱ እምነታችን ላይ ጸንተን በማንም ክፉ አገልጋዮች ሳንወሰድ በክፉ ሰራተኞች ሳንጠለፍ እግዚአብሔር ላይ ብቻ ታምነን በልፍኛችን ያለውን ጸሎታችንን በይበልጥ አጉልተን አጠንክረን ቤተ ክርስቲያን ስንሄድ ደግሞ በግል ጸሎታችን ተጠምደን በግል ጾማችን ተጠምደን በታቦተ ሕጉ ፊት እንባችንን አፍስሰን ጸልየን በተሰበረ ልብስ ብቀርበን ወደ ቤታችን መመለስ ወደ ባታችን መመለስ እንችላለን። አገልጋዮች ሊያገለግሉ የሚገባቸው በሙሉ ሕጉን አፍርሰው ጠፍተዋል። ባዶን ቤት ቀርቷል። ባዶ ቤት ብቻ ነው አሁን ያለው። እሱንም ጠላት እንደፈለገ እየፈነጨበት ነው፣ እየዘለለበት ነው። አባቶች ከዚች ነቢይት ብዙ መማር ትችላላችሁ። ሰዓቱና ወቅቱንም ለይታችሁ ማወቅ ይገባችኋል። ሁሉንም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ዮሴፍና እመቤታችን ድንግል ማርያም። ሕፃኑም አደገ፣ ጥበብን ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ፣ ልብ በሉ፣ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖችንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ይከተለናል ነው የሚሉት። እንግዲህ 12 ሆኗል። ምንም እነሱ ልብ አላሉትም። እነሱ መንገዳቸውን ነው የሚሄዱት። እሱ ግን ወደ ኋላ ቀረ። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። እንግዲህ ልብ በሉ፣ ከጠዋት እስከ ማታ ተጉዘዋል። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡት ጊዜ እየፈለጉት ወደ ኢየሩሳሌም እንደገና ተመለሱ። ከ3 ቀንም በኋላ በመምህራን መካከል፣ ይሄ ነው እንግዲህ ሁላችሁ፣ በመምህራን መካከል ዛሬ ጻፍት፣ ፈሪሳውያን፣ ሊቃዎች፣ ጠበብት ነን የሚሉ በእነሱ መካከል ተቀምጦ ሲሰማቸው የሚሰሩትን፣ የሚናገሩትን፣ የሚያስተምሩትን፣ የሚሰብኩትን ሁሉን ይሰማ ነበር። ሲጠይቃቸውም በመቅደስ አገኙት። ይጠይቃቸዋል፣ ጥያቄ ያቀርብላቸዋል። ያው የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ ይላል። ምክንያቱም ከነሱ ልቆ ከነሱ በልጦ ሁሉን ምስጢር እየገለጸ ሲናገር ልክ ነው። ከነሱ በላይ የሚያውቅ ስለመጣ እነሱ እኮ ምሁራን ናቸው፣ መምህራን ናቸው፣ አዋቂ ነን ነው የሚሉት እና በጣም ነው የደነገጡት። በቃ ባዩትም ጊዜ ተገረሙማ። ድንግልም ዮሴፍም ልጅ ሆይ ለምን እንዲህ አደረግህብን? ማለት ለምን አልነገርከንም? እኛ እንዲህ ማድረግህን አላወቅንም፣ ወደዚህም መምጣትን አልተረዳንም፣ ይህን ለማድረግ ማሰብንም አላወቅንም፣ ለምን አልገለጽክልንም ብለው ጠየቁት። እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው ማን? ድንግል። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አያችሁ፣ ጉድለትንም እየነገረ ነው። ስለ እኔ ብዙ ነገር ታውቃላችሁ። ስለ እኔ ብዙ ነገር ተረድታችኋል። ብዙ ምስጢርም ታውቃላችሁ።
ምን ጋር እንደምውል ወዴት እንደሚሄድም ይሄ ለእናንተ ግልጽ ነው። በእምነት ካያችሁት ግልጽ ነው። እዚህ ጉዳይ ላይ ግን እኔ ቀረት ስላልኩ እንደ ሰውና እንደ ስጋ ነው ያሰባችሁት ማለቱ ነው። አያችሁ፣ እንደ ስጋ ለምሳሌ ወዴት ጠፋ ወዴት ሄደ ምናምን ብለው ሊፈልጉ ሁሉ የተንከራተቱት ለምንድን ነው? አንድ ልጃችሁ ቢጠፋ ምንድን ነው የምታደርጉት? ወይኔ አውሬ በላው፣ ሰው ወሰደው፣ ምን ሆነ፣ ገደሉት፣ ጣሉት፣ አጠፉት፣ ይሄን ነው የምትሉት። ይሄ እንደ ስጋችን ማለት ነው። እነሱ ግን በወቅቱ ብዙ ምስጢርን የሚያውቁ ናቸው። ዮሴፍም እናታችን ድንግልም ይሄንን እንዴት አታስታውሱም? በእምነት እኔ የትስ እሄዳለሁ? እኔ ማንነቴን ታውቃላችሁ፣ ምስጢሩን ሁሉ ታውቃላችሁ። ይሄንን እንግዲህ ማሰብ አይገባችሁም ነበር። በእምነት ምንም እንደማልሆን ጸንታችሁ ቆማችሁ ማየት ነው። ይሄ እንግዲህ ምክር ነው አላቸው። በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን አላቸው። እነርሱም የተናገራቸውን ነገር አላስተዋሉትም። አያችሁ፣ አዎ ብዙ ምስጢርን ብናውቅም ብንረዳም ከኛ አቅም በላይ አንዳንድ ነገሮች በሚመጡ ጊዜ ማስተዋል ላይኖረን ይችላል። ውለን አድረን ነው ነገሮችን እያስተዋልናቸው የምንሄደው ማለት ነው። ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። ልብ በሉ፣ አባትና እናትን አክብር፣ ታዘዝ፣ የሚያዙን ፈጽም ያለ እግዚአብሔር የአብርሃሙ ሥላሴ ትእዛዝ እናትና አባትን አክብር፣ አስርቱ ትእዛዛትን አስታውሱ። ጌታ ይታዘዝ ነበር። አያችሁ፣ ሕጉን ይፈጽም ነበር። አንዲት እንከን የለችበትም። ሕጓን ሁሉ አክብሮ ያከናውን ነበር። ዛሬም እመቤታችን ዛሬ በጾም ውስጥ ነን ወገኖቼ፣ ስንለምናት ለልጅሽ አማልጅን፣ ልጅሽን ንገሪው፣ ይሰማሻል፣ ያዳምጥሻል፣ ካንቺ በላይ የሚሰማው የለም። እናቴ ድንግል እባክሽ ይህን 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 አጥፍቻለሁ፣ ይህን በድያለሁ፣ ደግሞም ይህን ይህንን እፈልጋለሁ፣ እንደዚህም ደግሞ እንዲህ እንዲህ እንዲደረግልኝ እፈልጋለሁ፣ ንገሪልኝ ብላችሁ ነው አሁን የምትለምኑት። ስለ በደላችሁ ይቅርታ ትጠይቃላችሁ፣ ስለ ሀገራችሁ ትጸልያላችሁ፣ ስለ ኢትዮጵያ ዓለም ብርሃን ስለተጻፉት መልእክታቶች ሁሉ፣ ስለ መፈጸሙ ሁሉ፣ ስለ አገራችሁ ስለ ኢትዮጵያ ትንሣኤ ሁሉ፣ ይህን ሁሉ እባክህ አፍጥነው፣ እባክህ አድርገው፣ እንደ ቃልህ እኛንም ታደገን፣ ከዚህ ክፉ ዘመን አሻግረህ አውጣን እያላችሁ ትለምናላችሁ። ይዛ ትቀርባለች፣ ልጇን ፊት ታቀርበዋለች። እሺ እናቴ ብሎ ነው የሚሰማው የቃሉ ባለቤት የሆነው ቸሩ መድኃኔዓለም የአብርሃሙ ሥላሴ እናቱን ያዳምጣል። አንዲት ነጥብ ከእናቱ እንድትወድቅበት አይፈልግም። ፍላጎቷ የሆነውን ሁሉ እግዚአብሔር ፈጻሚ ስለሆነ ይህን ልብ ልትሉ ይገባል። አታማልድም እያልክ የምትጨማለቅ የዲያብሎስ ግልገል ጠፊ ትውልድ ሁሉ ዋጋህን ታገኛለህ። እዚህ ላይ ነው የምነግርህ። በድንግል ላይ አላግጠህ፣ በድንግል ላይ አሹፈህ፣ ክብሯን ሁሉ ቀንሰህ ያፌዝክ ትውልድ ሁሉ በዚሁም ሰዓት አረጋግጥልሃለሁ፣ ዘር ማንዘርህ በሙሉ አያልፍም፣ ትጠረጋለህ። እኔ ባሪያው የእግዚአብሔር ባሪያ ለአንዳችሁም አላልፋችሁም። ስትጠናቀቅ ነው ሕሊና የሚያርፈው። በእናቴ በድንግል ድርድር አላቅም። ወዮልህ፣ እኔ ፊት አትድረስ። ያኔ የሞትህን ብዜት ነው እንጂ የምታየው፣ እሳት እንደሚበላህ ነው እንጂ የምታየው፣ ሌላ ከኔ ምሕረት የምትባል ለሰከንድም አትታለምም። በእናቴ የመጣ ርኅራኄ የለኝም። በዓይኔ የመጣ ነው። በእምነቴ የመጣ በዓይኔ የመጣ ነው። ይህንን እንድናገር አልፈልግም ነበር፣ ግን ሰዓቱ ነውና ግድ መናገር ያስፈልጋል። እግዚአብሔር እንደ ቃሉ ባደረሰኝ ስፍራ ላይ ስደርስ ወይም አገልግለይ ባለኝ ቦታ ላይ ሳገለግለው ይህ መመሪያዬ ነው፣ የማይናወጽ አቋሜ ነው። ዛሬም እንደ አቅሜ በትንሽነቴ አገለግላለሁ እግዚአብሔርን።
እግዚአብሔር ደግሞ ነገ እዚህ ጋር ስፍራ ጋር አገልግል ባለኝ ስፍራ ላይ ሲሆን ግን የእምነቴ ጠላት የሆናችሁ እናንተ፣ በተለይ እናንት መናፍቃን፣ እናንት ካቶሊካውያን፣ በተለይ በክርስትና ስም ያላገጣችሁ ክፉ ጠላቶች፣ በቤቱም በልጽጋችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥም ሆናችሁ ይህንን እርኩሰት ያነገሳችሁ ሁሉ ወዮላችሁ። አሁንም ደግሜ ነው የምልህ፣ ወዮልህ ለዘር ሁሉ። ለራስማ ተወው፣ ለዘር ማንዘርህ የሚተርፈውን እሳት ትቀበላታለህ። ደግሜ ነው ዛሬ የምነግርህ ምንም ርኅራኄ እንደሌለ። እስከዚች ሰዓት ድረስ እግዚአብሔር በትዕግስት እጁን የያዘው መጪውን እሳት ክፋቱን፣ ጥንካሬውን፣ ብርታቱን ስለሚያውቀው የሚያደርጋትን ስለሚያውቅ ነው። እኛ ባሮች እጅ ውስጥ ደግሞ የእግዚአብሔር ኃይል ገባ ማለት ወዮልህ፣ ወዮልህ መጥፊያ። አዎ ያላገጥክ፣ ያፌስክ፣ ያሾፍክ ዝም ብሎ የሚረሳ ይመስልሃል። ተመዝግባለች እያንዳንዷ ድርጊት። ንስሐን እንደማያውቅ የደነደነ ድንጋይ ልብህ ዋጋ ትከፍልበታለህ። አንተም ዘር ማንዘርም ቤተሰብም ምንህም የት የተከልከውን እውነት ነው፣ የት ያስቀመጥከውን መልካም ነገር ነው ለዘር የምታተርፈው? ክፉ ስራ ለዘርህ ይወርዳል። ይሄ ፍርድ ነው። ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር። ድንግል በአብዛኛው የሚስጥር ባለቤት ናት ወገኖች። ድንግል ብዙ ሚስጥርን የምትሸከም እናት ናት። ሁሉን ነገር ከመጀመሪያው ሰምታችኋል። በልቧ ነው ማኖር የምትወደው ድንግል። ብዙ ብዙ ከህሊናችን በላይ የሆነ ነገር ሁሉ ሲከናወን እሷ ልብ ውስጥ ተቀምጧል። ይህ እግዚአብሔር የሰጣት ሲሰራት ሲያንጻት ያሳመራት እናታችን ናት። ስለዚህ የሚስጥሩን ሁሉ ባለቤትም ናት። እግዚአብሔር የሚስጥር ባለቤትና እናት ነው ያደረጋት። በሁሉ ነገር በማስተዋል የተሞላ ሕሊና እንዲኖራት ነው ያደረገው ቸሩ መድኃኔዓለም። ብዙ ምስጢራትን እያወቀች ብዙ ነገሮችን እያወቀች ድንግል ሁሉንም በልቧ ነው የምትይዘው። በቃ የትዕግስት ባለቤት ናት። የፍቅር ባለቤት ናት። ፍጹም የእናትነት ጸጋ የለበሰች ናት። የሁላችንም ክፉ በደል ሁሉ ዘወትር የምንፈጽመውን ሁሉ በእናትነት ርኅራኄ እየተቀበለች ሁልጊዜ ቅጣው ብላ የምትናገርበት ጊዜ እኮ የለም ወገኖቼ። እሷ ቅጣው፣ እንዲግደለው፣ ፍጨው፣ አጥፋው ምናምን አንድም ጊዜ ካፏ አይወጣም። እያወቀችው የብዙ በደል ባለቤት የሆነውን እንኳ ሁሉ እኮ ቀርባ እሷ ምሕረት ነው የምትለምነው። ልጄ ባክህ ስለ ቃልህ ስትል ለእኔ ለእናቴ የገባውን ቃል ታስታውሳለህ፣ ደግሞም ትታዘዘኛለህ፣ ሐሳቤን ሁሉ ታውቀዋለህ። ይህንን ልጅህን ማረው እባክህ። አዎ አጥፍቷል፣ ልክ ነው። እናቴ ብዙ በደል ሰርቷል፣ ብዙ አጥፍቷል፣ እንዲህ አድርጓል፣ እንዲህ አድርጓል፣ ይሄው ይሄ ነው። አዎ ልጄ እንደ ቃልህ ለገባህልኝ ቃል አለ፣ ማረው ልጄን። እሺ እናቴ ምን አደርጋለሁ? ታዘዛለሁ፣ ፈቃድሽን አልጥስም፣ ቃሌ ነው። አያችሁ፣ እግዚአብሔር የትህትናም ነው። እግዚአብሔር የፍቅር ነው። የሁሉ አምላክ ነው እግዚአብሔር። እንዲህ አይነት እናትን አበርክቶልን እሷን እየናቁ እንዴት ብለን እንታገሳቸው? እነዚህ እንዴ ይኸው እየበሉ እየጠጡ እየኖሩ እየሰደቧት እየነቀፏት ይኸው ይኖራሉ እኮ እስከዚህ ሰዓት ድረስ ይኖራሉ። አሁን ምሳሌ ላንሳላችሁና ወገኖቼ፣ እንደው ምሳሌ ላንሳላችሁና እናትና አባት አሏችሁ። እናታችሁንም ትወዳላችሁ፣ አባታችሁንም ትወዳላችሁ። አንዱ ባለጌ ተነስቶ እናታችሁ መንገድ ላይ አጋጣሚ ስትሄዱ እናታችሁም ሲጓዙ ባለጌ ልምታቸው፣ ላዋርዳቸው፣ ልስደባቸው፣ እንዲህ ነው እንዲህ ነው ብሎ ቃላት መጥፎ ነገር ሲሰነዝር ብትሰሙ ምንድን ነው የሚሰማችሁ? ምናልባት እናታችሁ እኛ እናታችሁ በእድሜም በምንም የበሰሉ ሆኖ በትዕግስት ኧረ ተወኝ ወንድሜ፣ እኔ እንዲህ አይደለሁም ተው ዞር በል ምናምን ሲሉት፣ እናንተ ግን ያን ሰው ለማጥፋት እንኳን አትመለሱ። እሳት ነው በልባችሁ የሚነደው። ምክንያቱም እናታችሁ ናት የተነካችሁ። ልብ በሉ። እናታችሁ የሥጋ እናታችሁ እንኳን እንዲህ ያንገበግባችኋል። ዛሬ እኛ ከምንም በላይ የሆነች ለሕይወታችን ዋስ ጠበቃ የሆነችን እናታችንን፣ በረከታችንን፣ ደስታችንን፣ ትዳራችንን፣ ሕይወታችንን የሆነችውን እናታችንን እግዚአብሔር ከስጦታ ሁሉ አብልጦ የሰጠንን ድንግልን ሲያዋርድ፣ ሲንቅ፣ ሲያፌዝ ስታዩ ምን ይሰማችኋል? ጥያቄው ለእናንተ ነው የምተው። ይሄ ሁሉ እያደረጉ እኮ እሷ ይጥፉ፣ ይቀጡ፣ ይፈጩ፣ ይቆሉ ብላ አካፉ አንደበቷ አውጥታ አታውቅም። ዝም ብላ በትዕግስት ነው የምታያቸው። ግን እግዚአብሔር አያልፋቸውም። ይኸውላችሁ እንግዲህ እንደኛ አይነቶቹንም ባሮች አስነስቷል እግዚአብሔር። እንደኛ አይነትም ልጆች ተወልዶላታል ለድንግል። ከእኔም የሚበልጡ ብርቱ የበረቱ ኃይለኞች ለእሷ የሚታዘዙ ሁሉ እግዚአብሔር አዘጋጅቶላታል ለክብሯ። መተላለፍ የለም። በእናታችን አንደራደርም፣ በአባታችን አንደራደርም፣ በእምነታችን በተዋሕዶ ኦርቶዶክስ እምነታችን አንደራደርም። ከእምነታችን የሚበልጥብን ነገር የለም። ወዮ ሊያፌስ ኩሉ በእኛ ሰዓትና ጊዜ ላይ በእኛ በምንናዝበትና በምንናዝዝበት ሰዓት ላይ በሕይወት ባትቆሙ ይቀላል፣ በጣም ይቀላችኋል። በክብር ወደ ሲኦል ትሄዳለህ ማለት ነው። እኛ ሰዓት ከደረስክ ግን ተሰቃይተህ ሞትን እየለመንክ ትሄዳለህ። እንግዲህ ትንሽ ሰዓቱም እየሆነ ትንሽ ኃይለ ቃል ስለሰነዘርኩ ይቅርታ። ሕሊናዬን ይነካኛል እንዲህ አይነት ነገሮችን በምደርስበት ሰዓትና በማነሳበት ሰዓት ለሕሊናዬ እጅግ የጠላት ስራ በጣም ያመኛል። ስለዚህ ነው እናቱም ድንግል ማለት ነው ይህን ነገር ሁሉ በልቧ ትጠብቀው ነበር፣ በልቧ ትጠብቀው ነበር። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። እንግዲህ አላበዛባችሁም። አንድ ምዕራፍ ብቻ ነው ዛሬ የተማርነው፣ ምዕራፍ 2 ነው። ባይሆን ቀጣዩን ስንማር ጨመር እናደርጋለን። ትምህርቶች እየበዙባችሁም ስለሆነ ሌሎቹም የእምነት የተስፋ የፍቅር ትምህርትም ስላለ ብዙ እንዳይደራረብባችሁ ይህንን በአንድ ምዕራፍ ልግታውና ለዛሬ ትምህርታችንን በዚህ እናቁመው። ስለሰማችሁኝ ስላዳመጣችሁኝ አመሰግናችኋለሁ። ቸሩ መድኃኔ ዓለም የአብርሃሙ ሥላሴ እናቴ ድንግል በዚህ በጾም ወቅት ላይ ነንና ትስማችሁ፣ ታዳምጣችሁ፣ ሐሳባችሁን ሁሉ ትስማችሁ፣ እግዚአብሔርም ይስማችሁ። ስለ ድንግል ሲል ይስማችሁ። ስለ እናታችን ስለ መልካሚቱ ስለ ሩሯ እናታችን ሲል ይስማን ሁላችንንም። ጾሙን ደግሞ አስጨርሶን መልካምን ሰምተን ተጽናንተን ወደ በጎ ሰዓት ደግሞ እንዲሁ እያቀናን እንድንሄድ በብርሃናችን ጸንተን ቆመን እንድንመላለስ ለመልካሙ ሰዓት ለበጎ ሰዓት ለፈቃዱ መፈጸሚያ ሰዓት እንዲያደርሰን እግዚአብሔር በጎ ፈቃዱ ይሁንልን። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ዘምሩ ለአምላክነ